የሆንከን አምላካችን፣ እንድናመልክ ወደ ቤት እንድንመጣ አቅም የሰጠህን እግዚአብሔር በኢየሱስ ክርስቶስ ስም እናመሰግናለን፣ እናመሰግንሃለን፣ እናከብረሃለን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። ይገባሃል፣ ተባረክ። ይገባሃል፣ ክበር። ይገባሃል፣ ንገስ። ይገባሃል፣ ተባረክ። እናከብረሃለን፣ እናመሰግናለን። ቃሉን እንድንሰማ ልባችንን ክፈት። እግዚአብሔር ሆይ ልባችንን ክፈት። በጌታ በኢየሱስ ስም ልባችን ይከፈት። እግዚአብሔር አምላክ ሆይ የእውቀት ሁሉ ባለቤት የሆንከው ጌታ አንተ በዚህ ስፍራ አለ። እግዚአብሔር አምላካችን በኢየሱስ ክርስቶስ ስም የዘላለም አምላክ የእግዚአብሔር መንፈስ በሙላት በዚህ ስፍራ ይንቀሳቀስ፣ በቤተ ክርስቲያን ውስጥ ይንቀሳቀስ፣ በኢየሱስ ስም ይንቀሳቀስ፣ በኢየሱስ ስም ይንቀሳቀስ። የጌታ መገኘት በእያንዳንዳችን ላይ ይሁን። የጌታ መገኘት በእያንዳንዳችን ላይ ይሁን። በኢየሱስ ስም ይሁን። በኢየሱስ ስም ይሁን። በኢየሱስ ስም ይሁን። እንቆቅልሽ ይፈታ፣ እስራት ይበጣጠስ። በተለያየ ነገር ውስጥ ሆነው የመጡ እግዚአብሔር ሆይ ጥያቄያቸው ይመለስ፣ በኢየሱስ ስም ይመለስ፣ በኢየሱስ ስም ይመለስ። ጉድለት ይሙላ፣ ማጣት ይሙላ፣ በኢየሱስ ስም ይሙላ። በአንተ ሙሉ ይሁን፣ በቃልህ ሙሉ ይሁን፣ በኃይልህ ሙሉ ይሁን። ስምህ ይባረክ። እኔን ባሪያህን አንተ እርዳኝ፣ አግዘኝ። ጸጋ ከኔ ጋር ይሁን፣ ኃይልህ ከኔ ጋር ይሁን፣ ሙላትህ ከኔ ጋር ይሁን። ስለምትረዳኝ ስምህ ይባረክ። አመሰግናለሁ። መጽሐፈ ዜና፣ ሁለተኛ ዜና መጽሐፍን 32 ላይ ያለውን የእግዚአብሔር ቃል እናያለን። መጽሐፈ ዜና ምዕራፍ፣ ሁለተኛ ዜና ምዕራፍ 32 እንደዚህ ይላል። ከዚህም ነገርና ከዚህም እምነት በኋላ የአሦር ንጉሥም ሰናክሬም መጥቶ ወደ ይሁዳ ገባ፣ በተመሸጉትም ከተሞች ፊትም ሰፈረ፣ ሊወስዳቸውም አሰበ። ሕዝቅያስም ሰናክሬም እንደመጣ ኢየሩሳሌምንም ሊዋጋ ፊቱን እንዳቀና ባየ ጊዜ ከከተማይቱ በስተውጭ ያለውን የውሃውን ምንጭ ይደፍኑ ዘንድ የአለቆችና ከኃያላን ጋር ተማከረ። እነሱም ረዱት። እጅግም ሰዎችም ተሰብስበው የአሦር ነገሥታት መጥተው ብዙ ውሃ ስለምን ያገኛሉ ብለው ምንጩን ሁሉ በምድርም መካከል ይንዶለዶል የነበረውን ወንዝ ደፈኑ። ሰውነቱንም አጸናና የፈረሰውንም ቅጥር ሁሉ ጠገነ፣ በላዩም ግንብ ሰራበት። ከእርሱም በስተውጪ ሌላ ቅጥር ሰራ። በዳዊትም ከተማ ያለችውን ሚሎን አጠነከረ። በዚህም መሳሪያና ጋሻ ሰራ። የጦር አለቆችም በሕዝቡ ላይም ሾሙ። ሁሉንም በከተማይቱ በር ወዳለው አደባባይ ሰብስቦ ጽኑ፣ አይዟችሁ፣ ከእኛ ጋር ያለው ከእነሱ ጋር ካለው ይበልጣልና። ከዚህም ንጉሡና ከእርሱም ጋር ካለው ጭፍራ ሁሉ አትፍሩ፣ አትደንግጡ። ከእነሱ ጋር የሥጋ ክንድ ነው፣ ከእኛ ጋር ያለው ግን የሚረዳና የሚዋጋልን አምላካችን እግዚአብሔር ነው ብሎ አጸናቸው። ሕዝቡም ወደ ይሁዳ ንጉሥም በሕዝቅያስ ቃል ተጽናና። ከዚህም በኋላ የአሦር ንጉሥ ሴናክሬምም ከሰራዊቱ ሁሉ ጋር በለኪሶ ፊትም ሳለ ባሪያዎቹን ወደ ኢየሩሳሌም ወደ ይሁዳ ንጉሥ ወደ ሕዝቅያስና ወደ ኢየሩሳሌም ወደ ነበረው ወደ ይሁዳ ሁሉ እንዲህ ሲል ላከ። የአሦር ንጉሥ ሴናክሬም እንዲህ ይላል፣ እናንተ በማን ተማምናችሁ በኢየሩሳሌም ምሽግ ትቀመጣላችሁ? አምላካችን እግዚአብሔር ከአሦር ንጉሥ እጅ ያድነናል እያለ በራብና በጥምም እንድትሞቱ አሳልፎ ይሰጣችሁ ዘንድ የሚያባላችሁ ሕዝቅያስ አይደለምን? በአንድ መሠዊያ ፊትም ሰገዱ፣ በእርሱም ላይም አጠኑ እያለ በይሁዳና በኢየሩሳሌም አዞ የኮረብታውን መስገጃዎችና መሠዊያዎችን ያፍርስ። ይህ ሕዝቅያስ ያፈረሰ ይህ ሕዝቅያስ አይደለምን? እኔና አባቶቼ በምድር አሕዛብ ሁሉ ያደረግነውን አላወቃችሁምን? የምድር ሁሉ አሕዛብ አማልክትም አገራቸውን ከእጄ ያድኑ ዘንድ በውኑ ተቻላቸውን? አምላካችንስ ከእጄ እናንተን ለማዳን ይችል ዘንድ አባቶቼ ካጠፋቸው ከአሕዛብ አማልክት ሁሉ ሕዝቡን ከእጁ ያድን ዘንድ የቻለ ማን ነው? አሁንም ሕዝቅያስ አያስታችሁ፣ እንዲህም አይበላችሁ፣ አትመኑትም። ከአሕዛብና ከነገሥታት አማልክት ሁሉ አሕዛብን ከእጄና ከአባቶቼ እጅ ያድን ዘንድ ማንም አልቻለውም። ይልቁንስ አምላካችን ከእጄ ያድናችሁ ዘንድ እንዴት ይችላል? ባሪያዎቹንም ደግሞ በአምላክ በእግዚአብሔር በባሪያ በሕዝቅያስ ላይ ሌላ ብዙ ነገር ተናገረ። ደግሞም የእስራኤልን አምላክ እግዚአብሔርን ለመስደብም በእርሱ ላይም ለመናገርም የምድር አሕዛብ አማልክት ሕዝባችንን ከእጄ ያድኑ ዘንድ እንዳልቻለ እንዲሁ የሕዝቅያስ አምላክ ሕዝቡን ከእጄ ያድን ዘንድ አይችልም የሚል ደብዳቤ ጻፈ። ከከተማይቱም እንዲወስዱ በቅጥር ላይ የተቀመጡትን የኢየሩሳሌምን ሕዝብ ያስፈሩና ያስደነግጡ ዘንድ በታላቅ ድምፅም በዕብራይስጥ ቋንቋ ይጮህባቸው ነበረ። በሰውም እጅ በተሰሩ በምድር አሕዛብ አማልክት ላይ እንደሚናገሩ መጠን በኢየሩሳሌም አምላክ ላይ ተናገረ። ንጉሡም ሕዝቅያስና የአሞጽ ልጅም ነቢዩ ኢሳይያስ ስለዚህ ጸልዩ፣ ወደ ሰማይም ጩኹ፣ እግዚአብሔር ጽኑዓን ኃያላን መሳፍንቱን አለቆችንም ከአሦር ንጉሥ ሰፈር እንዲያጠፋ መልአኩን ሰደደ። የአሦር ንጉሥም አፍሮ ወደ ሀገሩ ተመለሰ። ወደ አምላኩም ቤትም በገባ ጊዜ ከወገቡ የወጡት ልጆቹ በዚያ በሰይፍ ገደሉት። እንዲሁም እግዚአብሔር ሕዝቅያስንና በኢየሩሳሌም የሚኖሩትን ከአሦር ንጉሥም ከሰናክሬም እጅ ከሁሉም እጅ አዳናቸው፣ በዙሪያቸውም ካለው ሁሉ አሳረፋቸው ይላል። ክብር ለእግዚአብሔር ይሁን። በዙሪያቸውም ካለ ነገር ሁሉ አሳረፋቸው። ክብር ለኢየሱስ ይሁን። እግዚአብሔር ያሳርፋል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። አምላካችን የተመሰገነ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ ነው።
እግዚአብሔር በጠላቶቻችን እጅ አይሰጠንም ይላል። ክብር ለእግዚአብሔር ይሁን። ርዕሴ እንዲህ ይላል፣ እግዚአብሔር በጠላቶቻችን እጅ አሳልፎ አይሰጠንም። ክብር ለእግዚአብሔር ይሁን። አሜን። አይሰጠንም። እግዚአብሔር በጠላቶቻችን እጅ አሳልፎ አይሰጠንም። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሰናክሬምም መጥቶ ወደ ይሁዳ ገባ፣ በተመሸጉትም ከተሞች ሰፈረ። ነገሩን የሚፈልግ አያገኘንም። ነገርን የሚፈልግ አያገኘንም። ክብር ለእግዚአብሔር ይሁን። ምንን የሚፈልግ? ነገርን የሚፈልግ አያገኘንም። እንደ ሀገር፣ እንደ ራሳችሁ፣ እንደ ቤተሰባችሁ፣ እንደ ሁሉም እንድትሰሙ እፈልጋለሁ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ቃል ይናገራል። ሃሌሉያ። ሰርጎ የሚገባ እኔን ሊጎዳኝ አይችልም። ክብር ለእግዚአብሔር ይሁን። ሰርጎ የሚገባ፣ ጥሶ የሚመጣ አያገኘንም። አሜን። አያገኘንም። አሜን። አያገኘንም። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። ሴናክሬም የሚባለው የአሦር ንጉሥ ነው። ይህ የአሦር ንጉሥ ምንድን ነው የሚፈልገው? ኢየሩሳሌምን መያዝ ነበረ የፈለገው። ክብር ለእግዚአብሔር ይሁን። እግዚአብሔር ግን አሳልፎ አልሰጠም። ክብር ለኢየሱስ ይሁን። ሕዝቅያስም ሰናክሬምን እንደመጣ ኢየሩሳሌምን ሊዋጋ ፊቱን እንዳቀና ባየ ጊዜ ይላል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ኢየሩሳሌምን ሊዋጋ ፊቱን እንዳቀና ባየ ጊዜ፣ ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ባየ ጊዜ አምላካችን የተባረከ ይሁን። እግዚአብሔር ጠላቶቻችንን አስቀድሞ ያሳየን። አሜን። ሊጎዳን የሚመጣውን እግዚአብሔር አስቀድሞ ያሳየን። ሕዝቅያስ አስቀድሞ አየ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አስቀድሞ ተመለከተ። ምን ሊያደርግ መጣ? ኢየሩሳሌምን ሊይዝ መጣ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ሕዝቅያስ ደግሞ አስቀድሞ እንዳየ የእግዚአብሔር ቃል ይነግረናል። ክብር ለጌታ ይሁን። በከተማይቱም በስተውጪ ያለውን የውሃውንም ምንጭ ይደፍኑ ዘንድ ከአለቆችና ከኃያላን ጋር ተማከረ፣ እነርሱም ረዱት ይላል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አስቀድሞ ባያይ፣ አስቀድሞ ባይመለከት፣ አስቀድሞ በምድሪቷ ላይ የመጣውን ነገር ባይመለከት ይህንን ለማድረግ አይነሳሳም ነበረ። ግን እንዲህ አደረገ። አስቀድሞ ስላየ ከአለቆችና ከኃያላኑ ጋር ተማከረ ይላል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አስቀድመን ማየት ይሁንልን። አሁን መፍትሄ ፍለጋ ጀመረ። ክብር ለኢየሱስ ይሁን። ሃሌሉያ። መፍትሄ ለመፈለግ እግዚአብሔር ልቦቻችንን ያነሳሳል። አሜን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ ሕዝቅያስ አስቀድሞ አየ። የመጣበትን ጠላት ሊያጠፋ፣ ነገር ሊያበላሽ፣ ነገርን ከንቱ ሊያደርግበት የመጣውን ነገር አስቀድሞ እንዳየ የእግዚአብሔር ቃል ይነግረናል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አስቀድመን ማየት ይሁንልን። አሜን። ሃሌሉያ። ጠላቶቻችንን፣ ሊጎዱን የሚመጡትን፣ ሊዋጉን የሚመጡትን እግዚአብሔር ዓይኖቻችንን ያብራ፣ ጆሮቻችንን ይክፈት። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እጅግም ሰዎችም ተሰብስበው የአሦር ነገሥታት መጥተው ብዙ ውሃ ስለምን ያገኛሉ ብሎ ምንጩንም ሁሉ በምድርም መካከል ይንዶለዶል የነበረውን ወንዝ ደፈኑ ይላል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለምን ያገኛሉ? ለምን ይጠቀማሉ? ለምን ለነሱ ብቻ ሆነ? ለምን እነሱ ብቻ ይወጣሉ? ለምን እነሱ ብቻ ወደ ከፍታ ይወጣሉ ብሎ የሚሟገተንን መንፈስ እግዚአብሔር ይስበረው። እግዚአብሔር ይስበረው። እንደ ሀገር ይስበርልን። እንደ ራሳችን።
መንፈሱን ይምታልን። አሜን። መንፈሱ የተመታ ይሁን። እቅዱና ዓላማው የፈረሰ ይሁን። ምንጭን ልዘጋ የሚሯሯጥ በአየር ላይ ያሉ፣ በምድር ላይ ያሉ እንቅፋትን ልዘሩ የተለያየ ነገርን ሊያደርጉ የሚወጡ እግዚአብሔር ዛሬ አሳልፎ ይስጠን። አሜን። አሳልፎ ይስጠን። አሳልፎ ይስጠን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። የጦር አለቆችንም ሕዝቡም ላይ ሾሞ ሁሉንም በከተማይቱ በር ወዳሉ አደባባይ ሰብስቦ ጽኑ፣ አይዟችሁ፣ ከእኛ ጋር ያለው ከእነሱ ጋር ካለው ይበልጣልና ከአሦር ነገሥታትም ከእነሱም ጋር ካለው ጭፍራ ሁሉ አትፍሩ፣ አትደንግጡ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አስቀድመን ጠላታችንን ካየን ሕዝባችንን እንመክራለን። ክብር ለኢየሱስ ይሁን። ሕዝቅያስ ያደረገው ይሄንን ነው። ምን ማድረግ አለብኝ? ሕዝቤን መምከር አለብኝ። ክብር ለኢየሱስ ይሁን። ሃሌሉያ። አስተዋዮች ያድርገን እግዚአብሔር። ጥበበኞች ያድርገን እግዚአብሔር። ሃሌሉያ፣ ሃሌሉያ። ሕዝቅያስ በእግዚአብሔር ታመነ። የታመንኩት ጌታ ደግሞ አይጥለኝም አለ። ክብር ለእግዚአብሔር ይሁን። የታመንነው ጌታ አይጥለንም። የተደገፍነው ጌታ አይጥለንም። የታመንነው ጌታ አይጥለንም። የታመንሽው ጌታ አይጥልሽም። የታመንከው ጌታ አይጥልህም። ክብር ለኢየሱስ ይሁን። የታመንነው ጌታ አይጥለንም። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስለዚህ ሕዝቅያስ ያደረገው አንድ ነገር ነው። በእግዚአብሔር ላይ መታመን፣ በአምላኩ ላይ መታመን። ጠላት መጥቷል፣ ደርሷል። እሱ ግን አደራረግን ይከታተል ነበረ። ምን ማድረግ አለብኝ? ምን መስራት አለብኝ? ምንን ማስመለጥ አለብኝ? ክብር ለኢየሱስ ይሁን። ጥበበኞች ያድርገን እግዚአብሔር። እግዚአብሔር ጥበበኞች ያድርገን። ሃሌሉያ። እግዚአብሔር ደግሞ በስራው ሁሉ ታማኝ ነው። የታመነው ጌታ ለእሱ ታማኝ ሆኖ እስከ መጨረሻ ከእሱ ጋር ሲሄድ እናያለን። የታመናችሁት ጌታ እስከ መጨረሻ ከእናንተ ጋር ይሆናል። ክብር ለኢየሱስ ይሁን። የታመናችሁት ጌታ እስከ መጨረሻ ከእናንተ ጋር ይሆናል፣ ከእኛ ጋር ይሆናል። የታመንነው ጌታ እስከ መጨረሻ ከእኛ ጋር ይሆናል። ሃሌሉያ። ኢየሱስ ጌታ ነው። ከእነሱም ጋር የስጋ ክንድ ነው፣ ከእኛ ጋር ያለው ግን የሚረዳና የሚዋጋልን አምላካችን እግዚአብሔር ነው ብሎ አጸናቸው ይላል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ከእኛ ጋር ያለው ሃሌሉያ፣ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ከእኛ ጋር ያለው የጸና የእግዚአብሔር እጅ ነው። ስለዚህ ምን አትሁኑ? አትፍሩ፣ አትደንግጡ። እግዚአብሔር ከኛ ጋር ነው። አምላካችን ከኛ ጋር ነው። ለነዚህ አሳልፎ አይሰጠንም። ሊወርሱን ከመጡት እግዚአብሔር አሳልፎ አይሰጠንም። ሊዋጉን ለመጡት እግዚአብሔር አሳልፎ አይሰጠንም። ክብር ለኢየሱስ ይሁን። የታመንነው ጌታ አይጥለንም። የታመንነው ጌታ አይረሳንም። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ከዚህም በኋላ የአሦር ንጉሥ ሰናክሬም ከሰራዊቱ ሁሉ ጋር በለኪሶ ፊትም ሳለ ባሪያዎቹን ወደ ኢየሩሳሌም ወደ ይሁዳ ንጉሥም ወደ ሕዝቅያስና በኢየሩሳሌም ወደ ነበሩት ወደ ይሁዳ ሁሉ እንዲህ ሲል ላከ። ከዚህ በኋላ ያለውን እንሰማለን። የአሦር ንጉሥ ሴናክሬም እንዲህ ይላል፣ እናንተ በማን ተማምናችሁ በኢየሩሳሌም ምሽግ ትቀመጣላችሁ ብሎ ስል እናያለን። ክብር ለእግዚአብሔር። በማን ተማምናችሁ? ሕዝቅያስ ደግሞ የታመነውን ጌታ ያውቅ ነበረ። ክብር ለኢየሱስ ይሁን። ሃሌሉያ። የታመነውን ጌታ ያውቅ ስለነበረ ምንም ፍርሃት እንዳልገባው የእግዚአብሔር ቃል ይነግረናል። እንዳውም ከራሱ አልፎ ሕዝቡ ልቡ እንዲጸና፣ ሕዝቡ እንዳይፈራ፣ ሕዝቡ ወደኋላ እንዳይመለስ ይመክራቸው እንደነበረ የእግዚአብሔር ቃል ይናገራል። ክብር ለኢየሱስ ይሁን። አምላካችን እግዚአብሔር ከአሦር ንጉሥ እጅ ያድነናል እያለ በራብና በጥምም እንድትሞቱ አሳልፎ ይሰጣችሁ ዘንድ የሚያባላችሁ ሕዝቅያስ አይደለምን እያለ ሰናክሬም ሲናገር እናያለን። ክብር ለጌታ ይሁን። እግዚአብሔር የታመነ አምላክ ነው። ሕዝቅያስ ደግሞ በአምላኩ ይታመን ነበረ። ብዙ የሚያወሩ ሊኖሩ ይችላሉ። ብዙ በንግግራቸው የሚያስፈሩ ሊኖሩ ይችላሉ። ሕዝቅያስ ግን የታመነውን ጌታ ያውቅ ነበረ። ክብር ለኢየሱስ ይሁን። የታመነውን ጌታ እናውቃለን። እስቲ እንዲህ እንላለን፣ የታመነውን ጌታ እናውቃለን።
የታመነውን ጌታ እናውቃለን።
የታመነው ጌታ ደግሞ ያስመልጠናል።
የታመነው ጌታ ደግሞ ያስመልጠናል።
የታመነው ጌታ ደግሞ ሁልጊዜ ከኛ ጋር ነው።
አሜን።
ሃሌሉያ።
አሜን።
ሁልጊዜ ከኛ ጋር ነው።
አሜን።
በአንድ መሠዊያ ፊትም ሰገዱ፣ በእነርሱም ላይ አጠኑ እያለ ይሁዳንና ኢየሩሳሌምን አዞ የኮረብታውንም መስገጃዎችን መሠዊያዎቹንም ያፈረሰ ይህ ሕዝቅያስ አይደለምን እያለ ሰናክሬም ይዝት ነበረ። ዛቻውን ግን እግዚአብሔር እንዳፈረሰበት መጨረሻ ላይ እናያለን። ክብር ለእግዚአብሔር ይሁን። ጠላት ልዝት ይችላል። ዲያብሎስ ልዝት ይችላል። ሁኔታን አይቶ ነገርን አይቶ ልዝት ይችላል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። አምላካችሁስ ከእጄ እናንተን ለማዳን ይችል ዘንድ አባቶቼ ካጠፋቸው ከአሕዛብ አማልክት ሁሉ ሕዝቡን ከእጄ ያድን ዘንድ የቻለ ማን ነው? ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሃሌሉያ። አሁንም ሕዝቅያስ እያሳታችሁ እንዲህም አያባብላችሁ፣ አትመኑትም። ከአሕዛብና ከመንግስታት አማልክት ሁሉ አሕዛብን ከእጄና ከአባቶቼ እጅም ያድን ዘንድ ወንድ ማን ነው? አልቻለም። ይልቁንስ አምላካችሁ ከእጄ ያድናችሁ ዘንድ እንዴት ይችላል እያለ ስዝት እናያለን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሃሌሉያ። ከጌታ ከሱ ጋር ያለው ደግሞ አይፈራም። ክብር ለኢየሱስ ይሁን። አይደነግጥም። ክብር ለጌታ ይሁን። ባሪያዎቹም ደግሞ በአምላክ በእግዚአብሔር ባሪያ በሕዝቅያስ ላይ ሌላ ብዙ ብዙ ነገር ተናገሩ። ደግሞም የእስራኤልን አምላክ እነዚህን ለመስደብ በእነሱም ላይ ለመናገር የምድር አሕዛብን አማልክት ሕዝባቸውን ከእጄ ያድኑ ዘንድ እንዳልቻሉ አሁንም የሕዝቅያስ አምላክ ሕዝቡን ከእጄ ያድን ዘንድ አይችልም የሚል ደብዳቤ ጻፈ ይላል። ክብር ለኢየሱስ ይሁን። ተመልከቱ፣ በዚህ ሁሉ ውስጥ ሕዝቅያስ ይጸና ነበረ። ይህ ሁሉ ሲደረግበት ሕዝቅያስ ምን ያደርግ ነበረ? ይጸና ነበረ፣ ይቆም ነበረ። ዛቻን አልፈራ፣ የሚባለውን አልፈራ፣ የሚደረገውን አልፈራ። በእግዚአብሔር ፊት ሰዎቹን እያጸናቸው እየተናገራቸው ከኛ ጋር ያለው ይበልጣል እያላቸው፣ ከኛ ጋር ያለው እሱ ትልቅ ነው እያላቸው፣ እኛን ያስመልጠናል እያላቸው ህዝቡን ያጸና ነበረ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ይህ ልብ ይሰጠን። አሜን። መከራ እያለ አናልፍም ያለው ነገር እያለ በእግዚአብሔር ፊት መቆም ይሁንልን። አሜን። ይሁንልን፣ ይሁንልን። አሜን። ሃሌሉያ፣ ሃሌሉያ። ሕዝቅያስ ያደረገው አንድ ነገር ነው። ጸና። በቃ እግዚአብሔር ባለው ነገር ጸና። እግዚአብሔርን በመከተል ጸና። እግዚአብሔር ከኔ ጋር ይሆናል። የድሉ ባለቤት ከኔ ጋር ነው። ስራን የሚሰራ ከኔ ጋር ነው። እግዚአብሔር ሁልጊዜ ከኔ ጋር ነው። ስለዚህ አልፈራ፣ አልፈራም። አሜን። ኢየሱስ ጌታ ነው። እንደ ሀገር ቢሆን አንፈራ፣ እንደ ራሳችንም ቢሆን አንፈራ፣ እንደ ቤተሰብም ቢሆን አንፈራ። ለምን? የታመንነውን ጌታ እናውቀዋለን። የተደገፍነውን ጌታ እናውቃለን። የተደገፍነው ጌታ ደግሞ የሚያሳርፈን ነው። የተደገፍነው ጌታ ደግሞ ሁልጊዜ የሚረዳን ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። የቆሬ ልጆች እንዲህ አሉ፣ ምድር ብትናወጥ፣ ተራሮች ወደ ባህር ቢወሰዱ፣ እኛ ግን ምን አናደርግም አሉ፣ አንፈራም አሉ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ክፋትም ይቀጥላል፣ እኛም ደግሞ እንበዛለን። እኛ ደግሞ ኃይል እንጨምራለን። እኛ ደግሞ ቅባቱን እንጨምራለን። እኛ ደግሞ መታመንን እንጨምራለን። ሃሌሉያ። እኔ በእግዚአብሔር ላይ መታመንን እጨምራለሁ በሉ እስኪ።
እኔ በእግዚአብሔር ላይ መታመንን እጨምራለሁ።
መታመንን እንጨምራለን። ክብር ለኢየሱስ ይሁን። መታመንን እንጨምራለን። በአምላካችን ላይ መታመን፣ በእግዚአብሔር ላይ መታመን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ይጨመርልን። አሜን። ሃሌሉያ። ዛሬ ልዩ መንፈስ ይግባብን፣ ልዩ ክብር ይግባብን። መገኘቱ በእኛ ላይ ይሁን። የሚያበረታ፣ የሚያጸና። ክብር ለጌታ ይሁን። ሃሌሉያ። በከተማይቱም እንዲወስዱ በቅጥር ላይም የተቀመጠውን የኢየሩሳሌምን ሕዝብ ያስፈሩና ያስደነግጡ ዘንድ በታላቅ ድምፅም በዕብራይስጥ ቋንቋ ይጮህባቸው ነበረ ይላል። የሚጮህብንን አንፈራም። አሜን። ሃሌሉያ። የሚጮህብንን አንፈራም። ክብር ለኢየሱስ ይሁን። የሚጮህ ብዙ ነገር አለ፣ ግን አንፈራም። እኛ ከአምላካችን ጋር ነን፣ ከኢየሱስ ጋር ነን። ከኢየሱስ ጋር ያለ ደግሞ አይፈራም። ከኢየሱስ ጋር ያለ ደግሞ ወደኋላ አይመለከትም። ክብር ለኢየሱስ ይሁን። ከኢየሱስ ጋር ያለ ሰው ጸንቶ ወደፊት ይቀጥላል። ክብር ለኢየሱስ ይሁን። ወደፊት እንጨምራለን፣ እንቀጥላለን፣ እንበዛለን። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። በሰውም እጅ በተሰሩ በምድር አሕዛብ አማልክት ላይ እንደሚናገሩ መጠን በኢየሩሳሌም አምላክ ላይ ተናገሩ። ንጉሡም ሕዝቅያስና የአሞጽ ልጅ ነቢዩ ኢሳይያስም ስለዚህ ጸልዩ፣ ወደ ሰማይም ጩኹ አላቸው። ክብር ለእግዚአብሔር ይሁን። ጸልዩ፣ ምን አድርጉ? ወደ እግዚአብሔር ጩኹ። ክብር ለኢየሱስ ይሁን። ስለዚህ ዝም እንዲሉ አልፈለገም። ክብር ለጌታ ይሁን። ዝም እንዲሉ አልፈለገም። ግን ምን ያስፈልጋል? ጩኸት ያስፈልጋል። ከአንድ ነገር ለማምለጥ፣ ከአንድ ነገር ለማምለጥ የሚያስፈልገው አንድ ነገር ነው። በእግዚአብሔር ፊት ምን መሆን? መጮህ፣ በእግዚአብሔር ፊት መንበርከክ፣ ፊቱን መፈለግ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ያኔ ነው እግዚአብሔር የሚያስመልጠን። ያኔ ነው እግዚአብሔር በሀገራችን ላይ፣ በምድራችን ላይ፣ በዓለም ላይ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ክፋት የጨመረው በኢትዮጵያ ምድር ብቻ ላይ አይደለም፣ በዓለም ሁሉ ላይ ነው። ከዚህ ሁሉ ደግሞ ማምለጥ የምንችለው ከእግዚአብሔር ጋር ብቻ ስንሆን ነው። ክብር ለኢየሱስ ይሁን። የእግዚአብሔርን ፊት ስንፈልግ ነው። በእግዚአብሔር ፊት ብዙ ጊዜያችንን በእግዚአብሔር ፊት ስንሆን ነው። ክብር ለኢየሱስ ይሁን። እግዚአብሔርም ጽኑዓን ኃያላንና መሳፍንቱን አለቆችንም ከአሦር ንጉሥ ሰፈርም እንዲያጠፋ መልአኩን ሰደደ። መልአክ ይሰደድላችሁ። አሜን። ከማን ዘንድ ይላል? ከእግዚአብሔር ዘንድ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። መላእክቶችን ሰደደላቸው ይላል። ሃሌሉያ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የአሦርም ንጉሥ አሳልፎ ወደ ሀገሩ ተመለሰ። ወደ አምላኩም ቤትም በገባ ጊዜ ከወገቡ የወጡትን ልጆች በዚያ በሰይፍ ገደሉት ይላል። ኢየሱስ ጌታ ነው። መልካም የሰራ መልካም ነገር ያገኘዋል። ክፉ የሰራ ደግሞ ክፋት ያገኘዋል። ክብር ለኢየሱስ ይሁን። በጣም እየተሟገተ የነበረ፣ በኢየሩሳሌም ዙሪያ ይሟገት የነበረ፣ ይከራከር የነበረ ግን መጨረሻው እንዲህ ሲሆን እናያለን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስለዚህ በእግዚአብሔር ፊት ስንኖር፣ በእግዚአብሔር ፊት ስንሆን እግዚአብሔር በሁሉም ነገር ይርዳን፣ ማስተዋልን ይስጠን፣ ጥበብን ይስጠን። እግዚአብሔር ጥበብን ይስጠን። ሰናክሬም እኮ ያውቅ ነበረ፣ እግዚአብሔርን እንደሚሟገት ያውቅ ነበረ። ለምን? እሱ የሚያመልከው ሌላ አምልኮ ነበረ።
ሌላ የሚያመልክ ነበረ። ከዛ ውስጥ ነው መጥቶ የእግዚአብሔርን ሕዝብ ልሟገት ልከራከር የመጣው። እግዚአብሔር ደግሞ አሳልፎ እንደማይሰጠው ያውቃል። ግን ያደርግ ነበረ፣ ይሰራ ነበረ በልብ ጥንካሬ፣ ለአምላካችን ነው፣ የአምላካችን ነው እያለ፣ አምላካችን እንዲህ ያደርጋል እያለ፣ ግን አላደረገለትም። የተደገፈው አልጠቀመውም። በመጨረሻ ግን ይህንን ቃል ደግሜ ያነብላችኋለሁ። ወደ አምላክም ቤት በገባ ጊዜ ከወገቡ የወጡት ልጆች በዚያ በሰይፍ ገደሉት ይላል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ለሁሉም እንደየስራው የሚሰጥ ጌታ እግዚአብሔርን ማንም ሊከለክለው አይችልም። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ለሁሉም እንደ ስራው ይሰጠዋል። ስለዚህ ሰናክሬም ብዙ ተሟገተ፣ ብዙ ተከራከረ፣ ብዙም አደረገ። እግዚአብሔር ደግሞ እንደ ስራው እንደሰጠው እናያለን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እንዲሁም እግዚአብሔር ሕዝቅያስና ኢየሩሳሌም የሚኖሩትን ከአሦር ንጉሥም ከሰናክሬም እጅ ከሁሉም እጅ አዳናቸው፣ በዙሪያቸውም ካለ ሁሉ አሳረፋቸው ይላል። በዙሪያቸውም ካለ ነገር ሁሉ አሳረፋቸው። ክብር ለኢየሱስ ይሁን። እግዚአብሔር ያሳርፋል። አሜን። ያሳርፋል። ምድራችንን ያሳርፋል። እኛን ራሳችንን ያሳርፈናል። ክብር ለኢየሱስ ይሁን። ልባችን ያርፋል። መንፈሳችን ያርፋል። ሁለንተናችን ያርፋል። እግዚአብሔር የሚያሳርፍ አምላክ ነው። ክብር ለኢየሱስ ይሁን። በመከራ ውስጥ እንደነበሩ እግዚአብሔር አልተዋቸውም። ክብር ለኢየሱስ ይሁን። ሃሌሉያ። ሕዝቅያስ እንደተናገረው እንዲሁ እግዚአብሔር አደረገ። በእግዚአብሔር ላይ እንደተደገፈ እግዚአብሔር ይረዳናል። ከነሱ ጋር ያለው የስጋ ነገር ነው። ከኛ ጋር ያለው ደግሞ የሚረዳንና የሚያግዘን ነው እንዳለ እንደፎከረ እግዚአብሔር እንደረዳው እናያለን። ክብር ለኢየሱስ ይሁን። የተደገፍነው ጌታ ሁልጊዜ ከኛ ጋር ነው። አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ እናንተ በብዙ ነገር ሆናችሁ ብሎ የማይተወን ጌታ፣ ክብር ለኢየሱስ ይሁን። አንተ ኃጢአተኛ ነህ ብሎ የማይተወን ጌታ፣ የማይረሳን ጌታ፣ ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ሁልጊዜ እግዚአብሔር ከኛ ጋር ነው። በየትኛውም ዘመን እግዚአብሔር ከኛ ጋር ነው። ጠላት ሩጫ በጨመረ ዘመን እግዚአብሔር ከኛ ጋር ነው። ጠላት በአደራረግ፣ በአሰራረግ፣ በተለያየ ነገር በጨመረ ቁጥር እግዚአብሔር ደግሞ ከኛ ጋር ነው። አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ከኛ ጋር ነው። ኢየሱስ ክርስቶስ ጌታ ነው። በዚህም ወራት ሕዝቅያስ እስኪሞት ድረስ ታመመ። ወደ እግዚአብሔርም ጸለየ፣ እርሱም ተናገረ፣ ምልክትም ሰጠው ይላል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። መጨረሻ ቁጥር 33 ላይ ያለውን የእግዚአብሔርን ቃል አነብላችኋለሁ። እንደዚህ ይላል። ሕዝቅያስም ከአባቶቹ ጋርም አንቀላፋ፣ በዳዊትም ልጅ መቃብር በላይኛው ክፍል ቀበሩት። በይሁዳና በኢየሩሳሌም የሚኖሩ ሁሉ በሞቱ አከበሩት። ልጁም ምናሴ በእርሱ ፋንታ ነገሠ። ክብር ለእግዚአብሔር ይሁን። መልካም ስንሰራ እግዚአብሔር በመልካምነቱ ሁልጊዜ ከኛ ጋር ነው። ክብር ለኢየሱስ ይሁን። እስከ ሞት ድረስ እግዚአብሔር መልካም እንዳደረገለት የእግዚአብሔር ቃል ይነግረናል። ሃሌሉያ። እስከ ሞት ድረስ እግዚአብሔር መልካም እንዳደረገ፣ ከሕዝቅያስ ጋር እንደነበረ፣ እግዚአብሔር ሲረዳው እንደነበረ፣ እግዚአብሔር ሲያግዘው እንደነበረ፣ እግዚአብሔር ከሱ ጋር መሆኑን ሁልጊዜ እያሳወቀው፣ እሱም በጌታ ላይ እየታመነ። እንታመን፣ አሜን። እንታመን፣ አሜን። የታመንነው ጌታ እግዚአብሔር ሁልጊዜ ከኛ ጋር ነው። ስለዚህ ይታመን ነበር። እግዚአብሔርም ሲያስመልጠው፣ መጨረሻውን ሲያሳምረው፣ መጨረሻችን ያማረ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ሕዝቅያስን እግዚአብሔር መጨረሻውን ሲያሳምር እናያለን። በየት ተቀበረ ይላል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ደግሜ አነብላችኋለሁ። ሕዝቅያስም ከአባቶቹ ጋር አንቀላፋ፣ በዳዊትም ልጅ መቃብር በላይኛው ክፍል ቀበሩት። በይሁዳና በኢየሩሳሌምም የሚኖሩ ሁሉ በሞቱ አከበሩት። ልጁም ምናሴ በእርሱ ፋንታ ነገሰ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሕዝቅያስን እግዚአብሔር ቤቱንም አልጣለም፣ ማንነቱንም አልጣለም። እንደተከተለው እግዚአብሔር እሱን እንደረዳ እናያለን። ክብር ለኢየሱስ ይሁን። ከቤቱ በእግዚአብሔር ቤት ውስጥ የሚሰራ ደግ ሰው ደግሞ አልታጣም። ክብር ለኢየሱስ ይሁን። ስለዚህ ፈጽመን ከጌታ ጋር ስንሆን፣ በርትተን እስከ መጨረሻ ከጌታ ጋር ስንሆን ነገራችን ያማረ ይሆናል። ነገራችን መልካም ይሆናል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሃሌሉያ። ጸልያለን።